አልሐምዱሊላህ ወበዕድ። ከዚህ በፊት በሞጣ ከተማ በደረሰው አሳዛኝ ጥቃት የተጎዱ ወገኖቻችንን መልሶ ለማቋቋም፣ የተቃጠሉትን መስጂዶች እንደዚሁ መልሶ ለመገንባት በፊታችን ጥር 22 አርብ ዕለት የሚካሄድ አገር አቀፍ የመዋጮ ፕሮግራም እንዳለ ይታወቃል። በዚህ ፕሮግራም ላይ ሁላችንም የራሳችንን አሻራ ለማሳረፍና ማድረግ የምንችለውን አድርገን አላህ ዘንድ አጅርን ለመቋደስ መሞከር እንዳለብን ለማስታወስ እወዳለሁ። እንደሚታወቀው መስጂድን መገንባት ያለው ትሩፋት እጅግ በጣም ብዙ ነው። እንዲያው መስጂድ ማለት በአንድ ቦታ ላይ ሰፍሮ ሰዎች እስከ መጨረሻው ድረስ እየሰገዱ አጅር የሚያገኙበት ቦታ መሆኑ ከታወቀ፣ አንድ ሰው ለዚህ የሚያደርገው አስተዋጽኦ የዚህ ነገር መጠንሰስ ምክንያት በመሆኑ የተነሳ አጅሩ የማይቋረጥ ይሆናል። ለዚህ ነው ይህ ከወቅፍ ጋር ተያያዥ ነውና መልእክተኛችን ዓለይሂ ሰላቱ ወሰላም ዑመር ብን ኸጣብ ወደ እሳቸው መጥቶ إني أصبت أرضا بخيبر لم أصب مالا أنفس عندي منه፣ ኸይበር ላይ ንብረት አግኝቻለሁ እና በህይወቴ እንደዚህ በጣም የተወደደ ንብረት አግኝቼ አላቅምና فما تأمرني به፣ ምን እንዳደርግበት ነው የምታዘኝ ብሎ አማከራቸው። ምክንያቱም ሰሓቦች አጅርን እጅግ አብዝተው ለማግኘት ስለሚፈልጉ በዚህ ሂደት ዑመር ብን ኸጣብ ይህንን ገንዘብ ምን ላይ ቢያውለው ይበልጥ አጅሩ እንደሚበዛለት ለመጠየቅ መልእክተኛችንን ዓለይሂ ሰላቱ ወሰላም መጥቶ ይህንን የእስቲሻራ ወይም ደግሞ የምክር ጥያቄ ሲያቀርብላቸው እሳቸው إن شئت حبست أصلها وتصدقت بها አሉ። መሰረቱን አስቀምጠህ ይዘህ ከዛ በኋላ የዚህን ውጤት ሰደቃ ታወጣዋለህ ወይም ደግሞ ምጽዋት ታደርገዋለህ አሉ። እና ይህ የሚመለከተው ወቅፍን ነው። አንድ ገንዘብ ሁል ጊዜ ለሆነ የዲን አገልግሎት ላይ እንዲውል ታስሮ እንዲቀመጥ በሆነ መልካም መስክ ላይ ማዋል ከሌሎች የምጽዋት መስኮች ሁሉ የተሻለ ያደርገዋል ማለት ነው። ከዚህ በማይተናነስ መልኩ የተጎዱ ሙስሊም ወገኖችን ከጎናቸው ሆኖ ችግራቸውን ለማስወገድ መሞከር ይህ በዱንያ ብቻ ሳይሆን በአኺራ ያለው ትሩፋት እጅግ ብዙ መሆኑ ይታወቃልና ይህ እድል እንዳያመልጠን ሁላችንም መረባረብ እንደሚገባን ለማስታወስ ያህል ነው። هذا والله أعلم وصلى الله على محمد وآله وصحبه أجمعين.